ሰላም ጤና ይስጥልን ውድ የእንማር ኢትዮጵያ ቤተሰቦች፣ ይህ የኦንላይን የትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችን የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በጎግል ሚት እንዲሁም በዙም app እያስተማርነ እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምሮታለን። ስልክ +251 918 21 44 61 ይደውሉ፣ ይመዝገቡ። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት የእንግሊዘኛ phrase ኦችን ነው። በጽሞና ከጅማሬው እስከ ፍጻሜው ተከታተሉኝ። የቻናሉ አዳዲስ የሆናችሁ ሌሎች የምሰራቸው ቪዲዮዎች በማሳወቂያ መልክ እንዲደርሷችሁ ቪዲዮውን like፣ share እና subscribe በማድረግ ጀምሩ። አሁን በቀጥታ ወደ ትምህርታችን። እንግዲህ እኒህ ቪዲዮዎች በቀላል ነገር እንዳታዩቸው፣ በህይወታችሁ አስፈላጊ የሆኑ ነገሮች ናቸው። እነዚህ ለህይወታችሁ አስፈላጊ የሆኑ ነገሮችን ይዤላችሁ መጥቻለሁ። ከየት ጀምራችሁ እንዴት መግባት እንዳለባችሁ፣ እርዳታ ስትጠይቁ እንዴት ከሰው ጋር መግባባት እንዳለባችሁ፣ እንዴት መጠየቅ እንዳለባችሁ ይሄ ቪዲዮ በደንብ አድርጎ ያስረዳችኋል። ስለዚህ እናንተ ከጅማሬ እስከ ፍጻሜ ልቦናችሁን ሰጣችሁኝ በደንብ መከታተል አለባችሁ። እንግሊዝኛው በዚህ በኩል አለ። ይሄው እዚህ ጋር የምታዩት እንግሊዝኛው አለ። በጎን ደግሞ እዚህ ጋር እንግሊዝኛው አለ። ከዛ በዛኛው side ደግሞ አማርኛው አለ። እሱንም በደንብ አድርጋችሁ ልታዩት ይገባል ማለት ነው። እያንዳንዱ ነገር በጽሞና መከታተል አለባችሁ። እሺ እንግዲህ በጣም ጥሩ እንደምታዩት ነው። እንግሊዝኛውና አማርኛው ትርጉማቸው ተቀምጦላችኋል። ስለዚህ እያንዳንዳቸው ትርጉማቸውን ጨምረን እናያለን። እናንተ በጽሞና ተከታተሉኝ። እሺ እስቲ እንግዲህ እዚህ ጋር መቼም አንድ ሰው መጀመሪያ ላይ ስታገኙት ምን ብላችሁ እንደምትጠይቁት እዚህ ጋር ያሳያል። ወይም እንደምን አደርክ ወይም እንደምን ዋልክ ነውና እሱን እንመልከት። Good morning, good morning ትላላችሁ። የሆነ ሰው ስታገኙ good morning፣ ጠዋት አካባቢ ከሆነ good morning ብላችሁ ትጠይቁታላችሁ። Then response ያው good morning ነው። እሱም ሊላችሁ የሚችለው good morning ነው። Then good morning ካላችሁ በኋላ ይህ good morning ምን ማለት ነው? እንዴት አደርክ ወይም አደርሽ ወይም አደራችሁ ማለት ነው። ስለዚህ good morning ስትሉ ምን እያላችሁ ነው? እንዴት አደርክ፣ እንዴት አደርክ ወይም እንዴት አደርሽ ወይም እንዴት አደራችሁ ማለት ነው። እንዴት አደራችሁ ማለት ነው። ስለዚህ እንዲህ እያደረጋችሁ መላመድ አለባችሁ። Good morning ማለት ምንድን ነው? Good morning ስትሉ ያኛው ሰው ደግሞ እናንተ እንደዛ ያላችሁ ሰው ወይም ደግሞ ሰዎች ምን ሊሏችሁ ይችላሉ? Good morning ይሏችኋል ማለት ነው። እሺ በጣም ጥሩ። ቀን ላይ ከሆነ ደግሞ ቀን ላይ ከሆነ ከሰዓት ከ4 ሰዓት በኋላ ከሆነ ምን ትላላችሁ? Good afternoon, good afternoon ትላችኋላችሁ። Good afternoon ማለት እንዴት ዋልክ፣ እንዴት ዋልሽ ወይም እንዴት ዋላችሁ ማለት ነው። ወይም ደግሞ እንዴት አላችሁ ማለት ነው። እንዴት ዋላችሁ። Good afternoon ማለት ምንድነው? እንዴት ዋልክ ወይም ደግሞ እንዴት ዋልሽ ወይም ደግሞ እንዴት ዋላችሁ ማለት ነው። እንዴት ዋላችሁ። ስለዚህ ይሄን ነገር በጽሞና ማየት አለባችሁ። Good afternoon ማለት። እሺ፣ በጣም ጥሩ። እዚህ ጋር ደግሞ ምን ይላል? Good afternoon ብላችሁ ስትጠይቁት good afternoon ላይላችሁ ይችላል። ምን ሊል ይችላል? I'm fine ሊል ይችላል። I am fine ሊላችሁ ይችላል። Good afternoon ወይም ደግሞ good morning ስትሉት ምን ይችላል? I'm fine ሊላችሁ ይችላል። ምን ማለት ነው? I am fine ማለት እኔ ደህና ነኝ ማለት ነው። እኔ ደህና ነኝ ማለት ነው። I am fine አለ ማለት እኔ ደህና ነኝ እያላችሁ ነው። እኔ ደህና ነኝ እያላችሁ ነው ማለት ነው። እሺ በጣም ጥሩ። ብዙ ከሆናችሁ እናንተ ሁለት ወይም ደግሞ ከሁለት በላይ ከሆናችሁ ምን ልትሉ ትችላላችሁ? Good afternoon፣ good morning ስትባሉ ሁለትና ከሁለት በላይ ከሆናችሁ ምን ልትሉ ትችላላችሁ? We are fine, we are fine። Good Morning ብሏችሁ የሆነ ሰው፣ ሁለቱ ናቸው፣ ጓደኛሞች ናችሁ፣ እህትማማቾች ምናምን በቃ ቤተሰብ ምትሆን ትችላላችሁ። ሁለቱ ናችሁ ወይም ሁለቱ በዛና ከሁለትና ከሁለት በላይ ከሆናችሁ እናንተ ምን ልትባሉ ትችላላችሁ? Good afternoon ወይም good morning ስትባሉ ምንድነው እናንተ ምላሽ የሚሆነው? We are fine። ምን ማለት ነው? እኛ ደህና ነን ማለት ነው። እኛ ደህና ነን ትላላችሁ። እኛ ደህና ነን ብላችሁ response ለመስጠት ይሄን ትጠቀማላችሁ። We are fine ትላላችሁ። We are fine ብላችሁ ምላሽ ትሰጣላችሁ ማለት ነው። Okay፣ እንግዲህ we are fine ካላችሁ በኋላ ደግሞ how about your family፣ ቤተሰባችሁ፣ ቤተሰብህ እንዴት ናቸው ወይም ደግሞ ቤተሰቦቻችሁ እንዴት ናቸው ሊሏችሁ ይችላሉ። ለእናንተ good morning ወይም good afternoon አለ፣ we are fine ወይም ደግሞ I am fine አላችሁ። Then ከዛ በኋላ እናንተን በተለይ መንገድ ላይ ከሆነ ወይም ሌላ ቦታ ላይ ቤታችሁ ላይ ከሆነ ያገኛችሁ ያ ሰው ምን ሊላችሁ ይችላል? How about your family? How about your family? Then how about your family ስለን ምንድን ነው የምንለው? ምን ማለት ነው ይሄ? ቤተሰብህ እንዴት ናቸው ወይም ቤተሰቦቻችሁ እንዴት ናቸው ማለት ነው። How about your family means ቤተሰቦቻችሁ እንዴት ናቸው እያለ ነው። ቤተሰቦቻችሁ እንዴት ናቸው? ስለዚህ የዚህን ሰዓት ምን ትላላችሁ? I am fine ወይም are fine አይደለም የምትሉት። ምን እንደምትሉት፣ ቤተሰቦቻችሁ እንዴት ናቸው እያላችሁ አይደለ? ምን ትላላችሁ መሰላችሁ? They are fine። They are ማለት እነሱ ደህና ናቸው ማለት ነው። እነሱም ደህና ናቸው ማለት ስትፈልጉ they are fine ትላላችሁ ማለት ነው። ከዚህ በኋላ ይህንን ብላችሁ ከተጠያየቃችሁ ምናልባት ያን ሰው ደግሞ የማታውቁት ወይም ደግሞ አዲስ ሰው ከሆነ ምን ሊላችሁ ይችላል? አገራችሁ መጠየቅ ከፈለገ፣ የት ሀገር እንደሆናችሁ ሊጠይቃችሁ ከፈለገ ምን ሊላችሁ ይችላል? Where are you from? Where are you from? Always እዚህ ጋር ግን ሌሎችም knowledgeable መሆን የምትችሉት ከፈለጋችሁ፣ ሌሎችም እንደው እንዲህ ማወቅ ከፈለጋችሁ where is indicate of place ነች። Where always indicate of place ተብላ ትታወቃለች። ቦታ ጠቋሚ ናት። ቦታ where is ምናምን ከተባለ የሆነ ቦታ ነው የምትጠይቁማችሁና then where are you from አለማት where are you from ሲላችሁ ምን እያለ ነው? አገርህ የት ነው ወይም ደግሞ የት ሀገር ዜጋ ነህ እያላችሁ ነው። የት ሀገር ዜግነት ነው ያለ ወይም ደግሞ ዜግነትህ ወይም ደግሞ አገርህ የት ነው ማለት ነው። ስለዚህ አገርህ የት ነው ተብለን ስንጠየቅ ደግሞ ምን እንላለን? Where are you from ስንባል ምን እንላለን? ለምሳሌ እኔ I am from፣ where are you from ስትባሉ ምን ትላላችሁ? I am from Ethiopia። እንግዲህ እናንተ እንደ ሀገራችሁ ሁኔታ ነው የሚወሰነው። እናንተ ለምሳሌ ሶማሌ ከሆናችሁ I am from Somali፣ I am from Canada፣ I am from America። It's possible፣ ይቻላል። ዋናው ነገር የዚችን ጥያቄ ምን ተብዬ ጠየቅኩ ብላችሁ ማወቅ ነው። Where are you from ተብሎ ነው የተጠየቀ። Where are you from indicated of place ስለሆነች፣ ቦታን ስለሆነ የምትጠይቅ ወይም ደግሞ indirect ዜግነቴን ስለሆነ የተጠየቅኩትኝ ምን እላለሁ? I'm from Ethiopia አልኩ እኔ። እናንተ ደግሞ I'm from Canada, it's possible፣ I am from Saudi፣ I am from Dubai፣ እንደፈለጋችሁ ማለት ትችላላችሁ። የፈለጋችሁ ማለት ትችላላችሁ። እንግዲህ ከቦታ ቀጥሎ የሚመጣው ምንድን ነው? ስራ ምናምን መጠየቅ ከፈለገ ደግሞ ስራችሁ ምንድን ነው ብሎ ሊጠይቃችሁ ቢፈልግ ምንድን ነው? What are you doing? What are you doing ይላችኋል። ምን እየሰራህ ነው ማለት ነው። What are you doing? ለምሳሌ እናንተ ከሆነ ቦታ ቆይታችሁ የሆነ ሰው ልታገኙ ትችላላችሁ። መንገድ ላይ የሆነ ቦታ ላይ የሆነ እንቅስቃሴ ሲያደርግ ወይም ደግሞ የሆነ ሰዓት ልታገኙ what are you doing ትላላችሁ። What are you doing ብላችሁ ስትጠይቁት እሱ ምን ላይ ሰጣችኋል ማለት ነው። ለምሳሌ እኔ what are you doing ተብዬ ብጠየቅ ምን ልል እችላለሁ? I am learning። I am learning። እየተማርኩ ከሆነ I am learning ብዬ እመልሳለሁ። እየጻፍኩ ከሆነ I am writing ብዬ እመልሳለሁ። Walk እያደረግኩ ከሆነ I am walking ብዬ response እሰጣለሁ። ስለዚህ what are you doing ስባል ምን እየተባልኩ ነው? ምን እየሰራህ ነው እየተባልኩ ነው። ስለዚህ ምን እየሰራህ ነው ተብዬ ስጠይቅ ደግሞ ምንድን ነው ልል ብችለው ምላሼ? I'm learning ወይም ደግሞ እናንተ የምትሰሩትን ስራችሁን ትናገራላችሁ። ምን ማለት ነው? እኔ ለምሳሌ I'm learning አልኩ። እኔ I'm learning አልኩ። I'm learning ማለት ምን ማለት ነው? እየተማርኩ ነው ማለት ነው። እየተማርኩ ነው። ስለዚህ እየተማርኩ ነው ብዬ ምላሽ እሰጣለሁ። Then ከዛ በኋላ can I help you አለ። Can I help you አለ። Then ይህ ምን ማለት ነው? Can I help you ማለት ላግዝህ ወይም ላግዝህ ማለት ነው። ላግዝሽ ወይም ላግዝህ እችላለሁ እንደማለት ነው። የዛን ሰዓት እንግዲህ it's possible ይቻላል፣ response መስጠት ትችላላችሁ። ምን ልትሉ ትችላላችሁ? አስፈላጊ ከሆነ yes, of course፣ ካላስፈለገ ደግሞ no ማለት ትችላላችሁ። ከዚህ በኋላ የሆነ ሰው ቢጠፋችሁ ወይም ደግሞ የሆነ ሰውን መፈለግ ፍለጋ ብትወጡ ወይም ደግሞ መጠየቅ ብትፈልጉ "Where is አበበ?" ትላላችሁ። Where is አበበ? አበበ የት ሄደ? አበበ የት ነው? ወይም ደግሞ አበበ የት ነው የሄደው ብሎ መጠየቅ ነው። Where is indicated or always refers to place ስለሆነች አበበ የት ነው የሄደ ይላል። ይህ ማለት "Where is አበበ" means አበበ የት ነው ማለት ነው። Where is አበበ ስንል አበበ የት ነው ያለው ብለን እየጠየቅን ነው ማለት ነው። ስለዚህ አበበ ያለበትን ቦታ ምን እንላለን? እንናገራለን ወይም ደግሞ እናሳውቃለን ማለት ነው። እንግዲህ "Where is አበበ" ተብያለሁ። Where is አበበ ስልባል ምን አልኩኝ? He is going to school. He is going to school አልኩት። እሱ ትምህርት ቤት ሂዷል አልኩት። Then he is going to school። Where is አበበ ከተባ single ነው አበበ፣ he is going to school አለ። ነገር ግን ሌላ plural ከሆነ የጠየቀበት መንገድ ያኛው where is አበበ መጥቶ "Where the children?" ቢል ለምሳሌ where is the children ብሎ እንደዚህ ቢጠይቀን where is the children ልጆቹ የት ሄደው ነው ከተባለ ምን እንችላለን? They are going to church ወይም they are going to something ልንል እንችላለን። የሆነ ቦታ ሄደዋል ልንል እንችላለን። They are ብለን he is going to school ማለት he is going to school ማለት እሱ ትምህርት ቤት ሄደዋል ማለት ነው። እሺ፣ ከዛ ቀጥሎ we are going to school ትምህርት ቤት እየሄድን ነው። Where are you go ቢለን፣ where are you go ቢለን we are going to school ለምን ነው። የዚያውን እዚህ ጋር አንድ ጥያቄ ቢኖር where are you go question mark ያስቀምጥልን። Where are you go ነው የሚለው ስለን where are you plural ነው singular ነች። ለብዙም ትሆናለች፣ ለብዙ ቁጥርም ታገለግላለች፣ ለአንድ ሰውም ታገለግላለች። አንድ ሰው ከሆነ you ነው የምንለው፣ ሁለት ሶስት ከሆነ you እንላቸዋለን። ስለዚህ where are you go ካለን የእኛ ምላሽ የሚሆነው ምንድነው? We are going to school ወይም we are going to something ሆነ የምንሄድበትን ቦታ መናገር። ብዙ ከሆነ we are going to school ምን ማለት ነው? እዚህ ጋር we are going to school ምን ማለት ነው? ትምህርት ቤት እየሄድን ነው። ትምህርት ቤት እየሄድን ነው ማለት ነው። በጣም ጥሩ። Okay፣ እዚህ ጋር ደግሞ they are going to church ይላል። They are going to church ምን ማለት ነው? ወደ ቤተ ክርስቲያን እየሄዱ ነው ማለት ነው። Where is your family go ቢለኝ፣ where is your families go ቢለኝ ቤተሰቦች የት የሄደው ነው ወይም ደግሞ የት እየሄዱ ነው ቢለኝ ምን ልል እችላለሁ? They are going to church ምነው ወደ ቤተ ክርስቲያን እየሄዱ ነው። Market ልትሉ ትችላላችሁ፣ shop ልትሉ ትችላላችሁ። እናንተ እንደ ቤተሰቦቻችሁ እንደሚሄዱበት ጉዳይ ማለት ነው። So they are going to church means, they are going to church means ወደ ቤተ ክርስቲያን እየሄዱ ነው ማለት ነው። ወደ ቤተ ክርስቲያን እየሄዱ ነው። እሺ፣ come here ትላለች። Come here, come here ትላለች። Come here ማለት ምንድን ነው? ወደዚህ ና። በተለይ አሁን ልጆቹ ሲያስቸግሯችሁ ልጆቹ ከእናንተ ርቀው ወደዛ ሲሄዱባችሁ ምን ትችላለች? Come here ብትሏቸው ወደ እናንተ እንዲመጡ እያዛችኋቸው፣ ወይም ደግሞ የሆነ ሰው come here ቢልህ ና ወይም ነይ እያለ ነው። ወደዚህ ና ወይም ወደዚህ ነይ እያለች ነው። ወይም ደግሞ ወደዚህ ኑ እያለ ነው። Come here ቢላችሁ እንዳትወዘጋገቡ። ስለዚህ come here ማለት ምን ማለት ነው? ወደዚህ ኑ ወይም ደግሞ ወደዚህ ና ወይም ደግሞ ወደዚህ ነይ ማለት ነው። ወደዚህ ና ወይም ወደዚህ ነይ ማለት ነው። እዚህ ጋር ደግሞ ምን ልላችኋለሁ? የሆነ ሰው ስትሸኙት ቆይታችሁ ወይም ደግሞ የሆነ walk እያደረጋችሁ ልጆች እናንተ ጋር አብረው እንዲዝናኑ ፈልጋችኋቸው ከዛ በኋላ ልጆች ወደ ቤት እንዲሄዱና እናንተ ወደ ሌላ ስራ ልትሄዱ ብትፈልጉ ምን ትሏቸው ልጆችን? Go back home, Go back home፣ ወደ ቤትህ ተመለስ፣ ወደ ቤት ተመለስ። ወይም ደግሞ የሆነ ሰው ወጥቶባችሁ ወደ ቤት እንዲመጣ ስትፈልጉት go back home ትሉታላችሁ። Go back home ብላችሁ ማዘዝ ነው። ትእዛዝ ናቸው እነዚህ፣ ትእዛዝ ስለሆነ እነዚህ ምልክቶች ያስቀመጥኩባቸው። ስለዚህ go back home ማለት ወደ ቤትህ ተመለስ ማለት ነው። ወደ ቤትህ ተመለስ ማለት ነው። Go with me ትላላችሁ። Go with me ማለት ከኔ ጋር እንሂድ ማለት ነው። ከኔ ጋር እንሂድ። Go with me ማለት ምን ነው? ከኔ ጋር እንሂድ ማለት ነው። ከኔ ጋር እንሂድ። I'm tired. I'm tired ማለት ነው። I'm tired ማለት ደክሞኛል ማለት ነው። ደክሞኛል። I'm tired። የሆነ በቃ ስራ ሰርታችሁ ሰርታችሁ ምናምን እንደዚህ ስትላችሁ "Oh, I'm so much tired፣ በጣም ደክሞኛል። I'm tired today፣ ዛሬ በጣም ደክሞኛል" እያላችሁ እንደዚህ ራሳችሁን more developed ማድረግ መቻል አለባችሁ በእነዚህ phrase ኦች። I'm hungry. I'm hungry. I'm hungry. I'm hungry ማለት ምን ማለት ነው? እርቦኛል ማለት ነው። እርቦኛል። I'm hungry፣ እርቦኛል፣ ምግብ ስጡኝ ባካችሁ ልትሉ ስትፈልጉ "I'm hungry, please give me food" ልትሉ ትችላላችሁ። ስለዚህ I'm hungry ማለት ምን ማለት ነው? እርቦኛል ማለት ነው። እርቦኛል ማለት ነው። እንግዲህ የሆነ ሰው ጋር ደግሞ ተገናኝታችሁ ተዋውቃችሁ እዛ ሰው ጋር ልትለያዩ ስትፈልጉ ስልክ ትቀያየራላችሁ አይደለ? ስልክህን ስጠኝ ለማለት ብትፈልጉ፣ ስልክህን አውሰኝ ማለት ብትፈልጉ ወይም ደግሞ ስልክ እንቀያየር ብትፈልጉ ምን ትሉታላችሁ? Please give me your phone. Please give me your phone ትሉታላችሁ። ምን ማለት ነው? Please give me your phone ማለት እባክህ ስልክህን ስጠኝ ማለት ነው። እባክህ ስልክህን ስጠኝ ማለት ነው። እዚያስ ምን ልትሉ ትችላላችሁ? ምን ሊያደርግላችሁ ይችላል ምናምን ካላችሁ ምን ልትሉ ትችላላችሁ? It helps one day. It helps me one day. It helps me one day. It helps me one day ማለት ማን አንድ ቀን ይረዳኛል ወይም ደግሞ አንድ ቀን ያስፈልገኛል ማለት ነው። አንድ ቀን ሊያስፈልገኝ ይችላል። ስለዚህ please give me your phone ብለን እንጠይቃለን። Okay፣ የሆነ ሰው ደግሞ እንግዲህ "What are you think?" ትላላችሁ። What are you think ማለት ምን ታስባለህ፣ ምን እያሰብክ ነው ማለት ነው። What are you think ማለት፣ what are you think means ምን ታስባለህ ወይም ምን እያሰብሽ ነው፣ ምን እያሰባችሁ ነው ማለት ትችላላችሁ። ይሄ don't worry፣ አታስብ፣ አታስቡ፣ አታስቢ ማለት ስትፈልጉ don't worry ማለት ትችላላችሁ። Don't worry ብላችሁ ታጽናኗቸዋላችሁ ማለት ነው። ከዛ do you want my help ትሉታላችሁ። እንዲያውም ስትጨንቁ ስታዩት መቼም ዝም አትሉትም። Do you want my help? Do you want my help ማለት የእኔን እርዳታ ትፈልጋለህ ማለት ነው። የእኔን እርዳታ ትፈልጋለህ ማለት ነው። Do you want my help ብላችሁ do you want my help ማለት ትችላላችሁ። Do you want my help ማለት ይሄ ምንድን ነው? የኔን እርዳታ ትፈልጋለህ ማለት ነው። የኔን እርዳታ ትፈልጋለህ ማለት ነው። እንግዲህ ደግሞ አንዳንዴ good morning ስትባሉ የምትወዛገቡ ልጆች አላችሁ። I'm great, I'm great ስላችሁ ምን ትላላችሁ? ምንድን ነው ብላችሁ respect ማድረግ አላችሁ። I'm great means እኔ ደህና ነኝ ማለት ነው። ሌላ the same as of I'm good, I'm great, I'm good ማለት እኔ ደህና ነኝ፣ እኔ ምርጥ ነኝ፣ በቃ normal ነኝ ማለት ነው። ስለዚህ I'm great ማለት ምን ማለት ነው? እኔ ደህና ነኝ ማለት ነው። እኔ ደህና ነኝ ወይም ደግሞ ምርጥ ነኝ፣ በቃ ጥሩ ሁኔታ ላይ ያለሁት፣ እኔ ምርጥ ነኝ፣ ደህና ነኝ ማለት ስትፈልጉ I'm great ትላላችሁ ማለት ነው። እሺ፣ እንግዲህ እንደዚህ ያደርጋችሁ በደንብ ተለማምዷቸው። እነዚህን phrase ኦች በደንብ አንብቧቸው፣ ይጠቅሟችኋል። በጣም አስፈላጊ ናቸው። እውነት ለመናገር በጣም ወሳኝ ያልኳቸውን ነው እዚህ ጋር አስቀመጥኩላችሁ። በቀጣይም ሌሎችን እንደዚሁ እለቅላችኋለሁ፣ እሰራላችኋለሁ። ቪዲዮን ከወደዳችሁት like፣ share እና subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።